በየጊዜው ቁጥሩ እየጨመረ ሄዶ አሁን ላይ ከ120 ሚሊዮን በላይ ሕዝቦች ላሏት ኢትዮጵያ የባህር በር ጉዳይ ወሳኝና አስፈላጊ የትውልዱ ጥያቄ ሆኖ መጥቷል። በዓለም ላይም ቢሆን በቆዳ ስፋት ትልቅ ሀገርና ለባህር ቅርብ ሆና ሳለ የባህር በር የሌላት ሀገር ሆና የቆየችው ኢትዮጵያ አሁን ላይ የባህር በር የማግኘቷ ጉዳይ አስፈላጊ መሆኑን በርካቶች ይስማሙበታል። ኢትዮጵያ የምታነሳው የባህር በር ጥያቄ አንዳንዶች እንደሚሉት የወደብ ጥያቄ አይደለም የሚሉት ከፋና ቴሌቪዥን ጋር ቆይታ ያደረጉት የሕግ ባለሙያው አንዱዓለም በእውቀቱ፣ የባህር በር ጉዳይ ሲባል ከህልውናና ከሀገር ሉዓላዊነት ጋር የሚተሳሰር እንጂ ወደብን እንደ ማንኛውም ሸቀጥ በገንዘብ ገዝቶ ማግኘት እንደሚቻል ያነሳሉ። ታዲያ ኢትዮጵያ የባህር በር የምታገኝበትን ታሪካዊና ነባራዊ እድል ጭምር በመጥቀስ ጠቅላይ ሚኒስትር አብይ አህመድ የባህር በር ጥያቄውን አንስተው እንደነበር የሚገልጹት የህግ ባለሙያው፣ አሁን ላይ ከሶማሊያ ጋር በተደረሰው ስምምነት ጭምር ያንን እውን ወደ ማድረግ የተቀረበበት ሁኔታ ተፈጥሯል ይላሉ።
የተለያዩ አቅጣጫዎች ሲሞከሩ ቆይተው አሁን ላይ ከሶማሊያ መንግስት እና ከሶማሊያ አስተዳደር ጋር በተደረገ ስምምነት ይሄ ነገር ተገኝቷል። ይሄ በጣም ከባድ የሚባል፣ ታሪካዊ የሚባል፣ last 50 60 years ከተፈጠሩ የፖለቲካ ሁነቶች ትልቅ ቦታ የሚሰጠው ነው ብዬ አስባለሁ። ያው finalize መሆኑ implementation ኑ እንደተጠበቀ ሆኖ ማለት ነው። ግን አሁን የደረስንበት stage ራሱ በጣም ታሪካዊና ትልቅ ነው።
የአንካራው ስምምነት በኢትዮጵያና ሶማሊያ መካከል የነበረውን አለመግባባት በውይይት ለመፍታት የሚያስችልና የሁለቱን ሀገራት ግንኙነት ወደ አዲስ የትብብር ምዕራፍ ከማድረስ ባለፈም ወደ ልማትና የኢኮኖሚ ትብብር ለማሳደግ እድል የሚሰጥ ነው። ይህ ደግሞ ለኢትዮጵያ ድልም ጭምር ነው።
ተፈጥሮ የነበረው political tension መርገቡ by itself በቀጠናው ላይ ወደፊት አሁን የልማት፣ የኢኮኖሚ ትብብርና መሰል ጉዳዮችን ለማሳካት ይጠቅማል። ማንም foreign investor or ቱሪስትም ሳይቀር በእንደዚህ አይነት political tension high በሆነበት ሁኔታ መምጣት አይፈልግም እና ይሄ de-escalate መሆኑ አንድ ድል ነው፣ ዲፕሎማሲያዊ ድል ነው፣ opportunity ም ነው ለኛ።
በተለያዩ ወቅቶች የሀገራት መሪዎችና ሀገራት የሚያነሷቸው ጥያቄዎች በዓለም አቀፍ ሕጎችና ዳኝነቶች ወቅት ብይን ለመስጠት በሚሞከርበት ጊዜ እንደ ግብአት ይወሰዳል የሚሉት የሕግ ባለሙያው፣ ከዚህ አንጻርም የኢትዮጵያ መንግስት በትልቁ የሰራው ስራ ቢኖር የባህር በርን ጉዳይ ማንሳቱ ነው ይላሉ። አክለውም በታሪክ ከዚህ ቀደም የዓለም አቀፍ ሕግ የኢትዮጵያን የባህር በር ጉዳይ በተመለከተበት ሂደት ዓለም አቀፍ ሀገራት ለጉዳዩ የሰጡትን ትኩረት በምሳሌ አስደግፈው አንስተዋል።
International law እንዴት ነው operate የሚያደርገው? የተለያዩ ሀገራት ለጉዳዩ የሚሰጡት recognition ም matter ያደርጋል። ለምሳሌ ከዚህ ቀደም በአሰብ በኩል የነበረን የባህር በር including ምጽዋን ጭምር ኢትዮጵያ ባጣችበት ጊዜ በ1947 ፓሪስ ላይ ስምምነት ነበረ። የሁለተኛው ዓለም ጦርነት አሸናፊ ሀገራት ስምምነት ነበረ። እንዴት ነው በተሸናፊ ሀገራት እጅ የነበሩ ሀገራት እጣ ፋንታ ምን ይሁን በሚል ፓሪስ ላይ ሲቀመጡ በእኛ side ኤርትራ ነበረች እና የኤርትራ እጣ ፋንታ ምን ይሁን በሚለው በተደረገው ስምምነት ላይ ወይ ከእናት ሀገር ትቀላቀል ወይ ደግሞ የራሷን ሀገር ትመስርት ወዘተ ተብሎ deal በሚደረግበት ጊዜ አራቱም ሀገራት ፈረንሳይ፣ USSR፣ USA፣ ብሪቴን የያዙት አቋም ነበር። ያ አቋም ምንድን ነው? ይሄን ነገር ስንወስን የኢትዮጵያን የባህር በር የማግኘት መብት ግን ከግምት እናስገባ ይላል deal ኡ ላይ። ይሄ በዓለም አቀፍ ሕግ ባለሙያ ዘንድ ምን ተብሎ ይወሰዳል? የኢትዮጵያ የባህር በር የማግኘት መብት ወይም access to the sea በ major ሀገራት፣ በዓለም አቀፍ ሕግ ላይ፣ በዓለም አቀፍ ፖለቲካም ቦታ የሚሰጣቸው ሀገራት recognize የተደረገበት ክስተት ነው ተብሎ ይያዛል። ይህንን እንደ ዓለም አቀፍ ሕግ ምሁራን እንደ አንድ ነጥብ ይወስዱታል።
በተመሳሳይም ኢትዮጵያ በአንካራው ስምምነት ካሳካቸው ጉዳይ መካከል ለዘመናት ተዘንግቶ የቆየውንና የማይታሰብ የነበረውን የባህር በር ጉዳይ ዓለም አቀፍ ትኩረትና ተቀባይነት እንዲያገኝ ከማስቻል ባለፈ በሕግ ዓይንም መብቷን እያስጠበቀች መሆኗ ይጠቀሳል።
In the same token አሁን የቱርኪ የኢትዮጵያን የባህር በር የማግኘት መብት recognize ማድረጓም አንድ ፋይዳ አለው ማለት ነው። ሌሎችም ሀገራት ይህንንም ደግፈው መግለጫ ወጥተዋል። ተቋማትም ጭምር እነ AU፣ እነ EU፣ ኢጋድ regional ተቋማትም ይህን ደግፈው እንትን ብለዋል፣ መግለጫ ሰጥተዋል። በተዘዋዋሪ the right of Ethiopia to access the sea recognize እየተደረገ ነው ማለት ነው። Once upon a time በተፈጠረ political ስህተት deliberate በለው or negligence በለው የተረሳ መብት እንደገና revive አድርገዋል ማለት ነው። እኔ እንደ አንድ የዓለም አቀፍ ሕግ እንደተማረ ሰው የማየው አንድ ትልቅ historical significance ያለው ነገር ተከስቷል ማለት ነው። ባህር በሩን በኋላ ወደቡን ማግኘታችን አይደለም ጥያቄው፣ recognize መደረግ መቻሉ ራሱ በጣም ትልቅ step ነው ብዬ ነው የምወስደው።
የዚህ ድምር ውጤት የባህር በር ይገባኛል ጥያቄን ከማንሳት ባሻገር የማግኘት እድሉን እያሰፋው የመጣ ነው ያሉት የህግ ባለሙያው፣ ይህ የኢትዮጵያን ብሔራዊ ጥቅም የሚያስጠብቅ በመሆኑም ለውጤታማነቱ በትብብር መስራት ይገባል ብለዋል።
የተለያየ አመለካከት ይኖራል፣ በፖለቲካ የተለያየ ሀሳብ ሊኖር ይችላል። እሱ እንዳለ ሆኖ ግን የኢትዮጵያ ብሔራዊ ጥቅም በሆኑ ጉዳዮች፣ national interest በምንላቸው ጉዳዮች ግን አንድ ላይ መቆም መለመድ አለበት። ይሄ የኢትዮጵያ ብሔራዊ ጥቅም በተመለከተ የባህር በር ማለት ከ60 ከ70 ዓመት ከ100 ዓመት ወደዚህ የተለያዩ ክስተቶች አሉ አይደለም። ኢትዮጵያ የባህር በሩን ጥያቄዋን ድጋሚ ያነሳችበት ጉዳይ national interest ነው። ይሄ national interest ጉዳይ ላይ ድምጻችንን በአንድ አይነት ነው ማሰማት ያለብን። እዚህ አይነት issue ላይ መለያየት እንደ ነውር ነው መታየት ያለበት። Politically ነውር ነው። የፖለቲካ ልዩነት እንደተጠበቀ ሆኖ ግን በ national interest ኦች ላይ አንድ ላይ እንቁም።